بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. علمنا ما جهلنا، ذكرنا ما نسينا، وأحسن ختامنا يا رب العالمين. تقبل منا القليل واعف عنا الكثير ولا تؤاخذنا بالتقصير إنك على كل شيء قدير. ዛሬም እንደተለመደው የተወሰኑ የቁርአን አንቀጾችን ይዘን ከእናንተ ጋር የተወሰኑ ደቂቃዎች እናሳርፋለን። በእነዚህ ደቂቃዎች ውስጥ የምናነሳቸውን የቁርአን አንቀጾች ሙሉ በሙሉ አሁን እኛ በምናነሳው ብቻ ሳይሆን እንደ መነሻ አይታችሁ በያላችሁበት ሄዳችሁ የበለጠ አዳብራችሁ በአላህ ስብሓነሁ ወተዓላ ቁርአን የተላለፈልንን መልእክት በሰፊው ለመረዳት በር ለመክፈት መንገድ ለማሳየት ያህል ነው። ዛሬ የምናየው ከሱረቱ ቃፍ ከ12ኛው አንቀጽ ጀምረን ነው። የ12ኛው አንቀጽ መነሻ ስለ ነብያት ቀደምት ሰዎች ከነብያቶች ጋር የነበራቸውን ጦርነት፣ ችግር፣ የነበራቸውን ፍትጊያ የሚያመለክት የሚጠቁም ታሪክ ነው የሚያነሳው። ከዘበት ቀብለሁም አለ አላህ። ከዘበት ቀብለሁም ከመኮች በፊት እኮ አስተባብለዋል። እነማን? ቀውሙ ኑህ፣ የኑህ ዘሮች፣ የኑህ ሰዎች። ኑህ የተላኩባቸው ሰዎች እኮ ቅርብ ናቸው ለአደም ለአባታቸው። ነቢዩላህ ኑህ ዓለይሂ ሰላም ብዙ ዓመት አስተምረዋል። እሳቸውንም እኮ እምቢ ብለዋቸዋል። አንተም ብቻ አይደለም ወይም ነቢዩም ብቻ አይደለም ሰዎች እምቢ ማለት የጀመሩት። ከዘበት ቀብለሁም ቀውሙ ኑሕ ወአስሓቡ ረሲ፣ አስሓብ ረሲም እንደዚሁ እነሱ እነማን ናቸው? አስሓብ አልሕጅር የሳሌሕ ሰዎች አስሓብ ረስ ይባላሉ። የጫካ ሰዎች أصحاب الرس هم أصحاب الحجر المرسلين. أصحاب الحجر هم قوم صالح عليه وعلى نبينا أفضل الصلاة وأزكى السلام. وثمود ሰሙዶችም አስተባብለዋል። ወዓዱን ዓድ የሚባለውን ብሔር እንደዚሁ አስተባብሏል። የቀውሙ ሁድም የዓድ ሰዎች አስተባብለዋል። ወፊርዓውኑ ወኢኽዋኑ ሉጥ፣ ፊርዓውንም ከነ ሰራዊቱ የሉጥ ሰዎች የሉጥ ወንድሞችም አስተባብለዋቸዋል። ሉጥ የተላኩባቸው እነዚያ ሙጅሪሞቹ የሉጥ ወንድሞች ይባላሉ። የሉጥ ወንድሞች ማለት የምን ወንድም ማለት ነው? የስጋ ዘመዳቸው ማለት ነው እንጂ የአጎት ያክስት ልጆች ማለት እንጂ ማን ነው? ሉጥ እና እነሱ በእምነት ሰማይና መሬት የተለያዩ ናቸው። ስለዚህ አንዳንድ ጊዜ ለዓዶች ወንድማቸውን ልከናል፣ ለሰሙዶች ወንድማቸውን ልከናል ሲል የሃይማኖት ወንድም ማለት አይደለም። ወንድምነት ሁለት አይነት ክፍል ነው። የስጋ ወንድም አለ፣ የሃይማኖት ወንድም አለ። የስጋ ወንድምህ ማለት የእናትህ ልጅ፣ የአክስትህ ልጅ፣ እዚህ አካባቢ ያለው የዝምድና ባለቤቶች እነሱ የስጋ ግንኙነት ማለት ነው። ሃይማኖቱን ይከተሉም አይከተሉም ወንድሞቼ ነው የሚባሉት። የሃይማኖት ደግሞ ነጩም ጥቁሩም ቀዩም ዘመድህም ባዕድህም የምትለው ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚል የምስክር ቃልን ከሰጠ ያንተ ወንድም ነው። ምንም ሌላ ፎርሙላ የለውም። ወአስሓቡል አይካ፣ አስሓቡል አይካዎችም እንደዚሁ አስተባብለዋል የሉጥ ሰዎች ማለት ነው። ከዘበ ቀውሙ ሉጢን አኻሁም ሉጠን ወከዘበ አስሓቡል አይከቲ ሹዓይበን። እንደዚሁም ወዓዱን ወፊርዓውን ወኢኽዋኑ ሉጢን ወአስሓቡል አይካ እና ወቀውሙ ቱባዕ፣ የቱባዕ የሚባለው ንጉስ ተከታዮችም እንዲሁ አስተባብለዋል። ማስተባበል በአንተ ህዝቦች የተጀመረ አይደለም። ኩሉን እያንዳንዳቸው እነማን? የኑህ ሰዎች፣ አስሓብ ረሶች፣ ሰሙዶች፣ ዓዶች፣ ፊርዓውኖች እና የሉጥ ሰዎች ወንድሞችና አስሓብ አልአይካ ኩሉን ከዘበ ሩሱል እያንዳንዳቸው መልእክተኞችን ነው ያስተባበሉ። ፈለስተ ወሕደከ ልሙከዘብ ቢሃ ፈሐቀ ወዒዲ ዛቻዬ እነሱ ላይ ተረጋገጠ። እቀጣችኋለሁ፣ አጠፋችኋለሁ፣ እንደዚህ አረጋችኋለሁ ያልኩት ደረሰባቸው። በየአጋጣሚው እንደ ሁኔታቸው ተቀጥተዋል። አፈዓይና ቢልኸልቅ ልአወል ለመሆኑ ሙቶ መነሳት የለም የምትሉት ከሞትን በኋላ ማን ይቀሰቅሰናል የሚለው ጥያቄ ያመጣችሁት አፈዓይና ደክመናልን? ቢልኸልቅ ልአወሊ በመጀመሪያው መፍጠር እናንተን ስናስገኝ በየጊዜው 50,000 60,000 ስናስወልድ እነሱ እሱ ደክሞናል አልናችሁ። ስለዚህ ያ ከደከመው እንደገና ደግሞ እንደገና ማስነሳት የበለጠ ይደክማል መስሏችሁ ነው። በልሁም እነሱ ስለሆኑ ነው ፊ ለብሲን ሚን ኸልቅን ጀዲድ በአዲስ መፍጠር ላይ የተደናበሩ የተደናገሩ ስለሆኑ ነው። አይ ሁም ገይሩ ሙንኪሪን ሊቁድረት ላሂ ዐን ልኸልቅ ልአወል በል ሁም ፊ ኸልቅን ወሸክን ሚን ኸልቅን ጀዲድን ሊማ ፊህ ሚን ሙኻለፈት ልዓዳ። ነቢዩን ዓለይሂ ሰላቱ ወሰላም አጽናንቷል። ለምን የነቢዩ ማጽናናትን ምን ላይ ነው የምናገኘው? ከዘበት ቀብለሁም አንተ ብቻ አይደለህም ማለት ያጽናናል። አልበላኡ ኢዛ ዐመ ሃን በላ ሁሉንም ሲያዳርስ ያንሳልና ይቀንሳል። ከመካከል አንዱ ሰው ቢሆን ነበረ አደጋው። ተህዲዱ ልሙሲሪን ዐለ ተክዚብ ነቢዩን በማስተባበል ላይ የሚቀጥሉ ከሃዲያንን ደግሞ ዛቻ ዝቶባቸዋል። ምን ሲል ዛተ? ኩሉም ከዘበ ሩሱል ፈሐቀ ወዒድ። ይሄ አባባል ኳሊንግረፈው ሎሚ እንዲሰማ ነው ነገሩ ነው። እንግዲህ አልሰማችሁም፣ የነ አድን የነ ተሙድን ነገርኳችሁ፣ አልገባችሁም። ምን አድርገው ነው እነሱ? ሁሉም ከዘበ ሩሱል። እናንተም እያስተባበላችሁት ያላችሁ ረሱል ብቻ ሳይሆን ሰይድ ሩሱልን ነው። ስለዚህ ጥፋቱ በዛ ያለ ከትልቅ ሰው ጋር የተጣላ ደግሞ የበለጠ ነው ቅጣቱም የሚሆነው ነው። ተቅሪሩ ልባዕት ወልጀዛ ሙቶ መነሳትም ያለ መሆኑን በግልጽ ነግሮናል። ضعف إدراك المنكرين للبعث لظلمة نفوسهم بالشرك والمعاصي ካፊሮቹ የማወቅ ድክመትም የመረዳት ድክመትም እንዳለባቸው ይጠቁማል ይላል። ማን ነው ይሄን የሚነግረኝ? የት አለ የመረዳት ችግር አላቸው የሚል አለ እዚህ ውስጥ? لا لا فعينا بالخلق الأول بل هم في لبس من خلق جديد لبس ላይ ነው ያሉት። ሙቶ መነሳትን ራሱ ስላልተቀበሉት ነው አለ። طيب ولقد خلقنا الإنسان የሰው ልጅ ፈጠርነው አለ አላህ። ونعلم ما توسوس به نفسه ሰውና ነፍስ የሰው ልጅ አካሉ እነዚህ አፍንጫው፣ አይኑ፣ ጥርሱ፣ እግሩ፣ አይኑ እንበልና ونعلم እናውቃለን ما توسوس به نفسه ነፍሱ እሱን የምትወሰውስበትን የምትጎተጉተውን ምን አድርግ እያለች እንደምትጎተጉተውም እናውቃለን። አንድ የሚደበቀኝ ነገር የለም ስላንተ። ወነሕኑ እኛ ለአላህ አቅረቡ ኢለይህ ወደ ሰው ልጅ የቀረብንነን ሚን ሐብሊል ወሪድ ከጉረሮው ጅማት ከጉረሮው ማን ነው ሐብለል ወሪድ የሚባል አለ። አላሁ አክበር። አሁን ለምንድን ነው ሐብለል ወሪድ ከሰው ልጅ ጋር በምን ይገናኛል? ይሄ ምን አለውና የደም ስር ማለት እዚህ የደም ስር የለም። ላ ወሳኙ የደም ስር ስለሆነ ወሳኙ ስለሆነ ነው። አስሉ ሌላው በሙሉ ተቆርጦ ምናምን የመዳን ተስፋ አለው የሰው ልጅ ይባላል። እሱ ቢበጠስ ኸላስ። ለዚህ ነው እርድም ሲባል እሱ ካልተቆረጠ በክት ነው የሚባለው። ትክክለኛውም ዋናውም ደሙ የሚንቀሳቀሰው በሱ ላይ ከሱ የቀረብኩ ነኝ ማለት ከሱ አስፈላጊነት እኔ ነኝ የምበልጠው ለሰው ልጅ። እሱን ራሱ ማንቀሳቀሰው እኔ ነኝ። ቢፈልግ እኮ በአንዲት እንትን ዘጋ ያደርግና በአንድ ሽምብራ ያስጨንቀዋል።
ማን ይከፍታል? እሷ ብትዘጋ። ሱብሓነላህ፣ የሆነ ነገር ተዘግቶበት ላስከፍት ብሎ ቢከድ እንኳ እስከሚከፈት ሰው ያለው ጭንቀት ምን ያህል። ونحن أقرب إليه من حبل الوريد ነኝና ማንም ሰው አያውቀኝም ፈጣሪ የሚል ካለ ተሳስቷል። إذ يتلقى المتلقيان نحن أقرب إليه ከሱ የቀረብን ነን መቼ? إذ يتلقى المتلقيان ሁለት ተቀባዮች ሲቀበሉ عن اليمين وعن الشمال قعيد ከቀኝ በኩል ከግራ በኩል ቁጭ ብለው ሲቀበሉት። ማን ነው የሚቀበሉት? የሰው ልጅ። ምንድን ነው የሚቀበሉት? ቃሉን። ንገረን እኮ እያሉት አይደለም። እሱ ዝም ብሎ ይለፈልፋል፣ እነሱ ይጽፋሉ፣ ይመዘግባሉ። ما يلفظ من قول አንድም ቃል አይወረውርም إلا لديه رقيب عتيد እሱ ጋር ዓቲድና ረቂቦች ያሉ ቢሆኑ እንጂ ተቆጣጣሪ ሁለት መላኢኮች ናቸው፣ በቀኝና በግራ። የቀኙ ረቂብ የግራው ዓቲድ ይባላል ለማለት ብዙ ማስረጃ የለም። ሁለት መላኢኮች መኖራቸውን ብቻ ለማረጋገጥ ነው የሚሉ ሰዎች አሉ። ወጃአት ሰክረቱል መውት ቢልሐቅ የሞት ጭንቀት በእውነት ይዛ መጣች። በትክክል ነው የመጣችው። ጃአት ሰክረቱል መውት ገምረቱል መውት ሽደቱሁ ቢልሐቅ እውነቱን ያ ሙቶ መነሳት የማይቀረውን የሚያስከትለውን ነገር ይዛ መጣች። ዛሊከ ማ ኩንተ ሚንሁ ተሒድ ይባላል። ይሄ እኮ አንተ ለማምለጥ ለመሸሽ ስትሮጥ የነበርከው ነገር ነው ይባላል። ማምለጥ ተቻልክ ሞክር እስቲ አሁን ይባላል። አይ ዛሊከ ልመውት الذي كنت تهرب منه وتفزع قل إن الموت الذي تفرون منه فإنه ملاقيكم ثم تردون إلى عالم الغيب والشهادة. ونفخ في الصور በቀንዱም ይነፋል። ذلك يوم الوعيد ያ በቀንዱ የመነፋት ደግሞ የዛቻው ቀን መረጋገጫ ቀን ነው። أي نفخ إسرافيل في الصور الذي هو القرن ذلك يوم الوعيد للكفار بالعذاب. وجاءت كل نفس እያንዳንዷ ነፍስ ትመጣለች። معها سائق وشهيد ከእሷ ጋራ መስካሪም ነጂም አብሮ ይመጣል። ማነው መሪም መስካሪም አብረው ይመጣሉ። معها سائق يسوقها إلى المحشر ወደ መቀስቀሻው ቦታ ወደ መሰባሰቢያው ቦታ እየነዳት የሚመጣ መላኢካ አለ። ወሸሂዱን የሽሃዱ ዐለይሃ በእሷ ላይ የሚመሰክርባትም አለ። ማ የልፊዙ ሚን ቀውልን ኢላ ለደይህ ረቂቡን ዐቲድ መደበቅ የማይቻልበት ተግባር ላይ ነበር የነበር ነውና አላህ ስብሓነሁ ወተዓላ ከሁላችንም የሚችል ማንም ጋራ ቅርበት ያለው ከሁሉ ነገራችን የቀረበ መሆኑን ሌላው ቀርቶ ከደም ስራችን እንኳን የቀረበ የሆነ መሆኑን አላህ ስብሓነሁ ወተዓላ በግልጽ ነግሮናል። እያንዳንዱ ግለሰብ ሁለት መላኢኮች እንዳሉትና መጥፎ ተግባሩንም ሆነ ደግ ተግባሮችን የሚመዘግቡለት እንዳሉ በይፋ ነግሮናል። ስለዚህ ምን እያስመዘገብክ እንደሆነ ምን ለአኼራ እያስቀመጥክ እንደሆነ ልብ ብለህ አስበህ ስራ ነው ነገሩ። ሞት ሰከራት አለው፣ ጭንቀት አለው። ጭንቀቱ ላሁኑ ገና ልትሞት ስትል የሚያጋጥም ብቻ ሳይሆን ያ ሞት አሁን ጭንቀቱ እውነት የተባለው እየሆነ ሲመጣ ከዚያ በኋላ ያለውስ የሚያስከትለውስ የሚለው ነገር በጣም እንደሚያስጨንቀው። ለዚህ ነበር ነቢያችን ዓለይሂ ሰላቱ ወሰላም በጣም ሲጨነቁ ሰከራተል ሞት ላይ ያ ረቢ አሉ፣ አላህ አባቴን እንደዚህ ያስጨነቅከው ብለው ልጃቸው ሲጨነቁ አይዞሽ ከዚህ በኋላ እኮ ጭንቀት የለበትም አባትሽ አሉ ነብዩ ዓለይሂ ሰላቱ ወሰላም። የዚህ የሰከራተል ሞት ላይ ያለው መጨናነቅ የኋላውን ስታስታውሰው ተራ ነገር ነው። ካሁን በኋላ ምንም አይነት ፈተና አያጋጥመውም አባትሽ አይዞሽ። ساعة الاحتضار يؤمن كل إنسان بالدار الآخرة።
ሰከራተል መውት ሲያጣብበው መላእክቶች መጥተው ሲያፋጥጡት ሁሉም ምን ሊያደርግ ይፈልጋል? ያምናል። ፊርዓውን እንኳን አመናል። ግን ምን ዋጋ አለው? ፋይዳ የለውም። የዚያን ቀን የሚታመነው እምነት ምንም ፋይዳ የሌለው ነው። ተቅሪሩ ዓቂደት البعث والجزاء بعرض بعض أحوال وأهوال الآخرة የአኺራን አስጨናቂ ሁኔታ ነገሮችና የአኺራን ጉዳዮች አለፍ አለፍ አድርጎ በመጥቀስ አላህ ስብሓነሁ ወተዓላ ሙቶ መነሳት ያለ መሆኑን በይፋ አስተምሮናል። እነዚህ ሁለቱ ከማን ነው ከ16 እስከ 22 ያሉ አንቀጾችን እስቲ ዘወር ብላችሁ እዋቸውና ለኛ ለህይወታችን ምን ሊጠቅመን እንደሚችል ምን ልንማርበት እንደምንችል እስቲ አንድ ሁለት በሉ። እስቲ እናንተ ምን ምን ተማራችሁ? በጣም እያንዳንዳችንን የሚመለከቱ አንቀጾች ይመስለኛል። ናም
ሰከራቱል መውት ከመምጣቱ በፊት ኸይር ስራ ማስቀደም እንዳለብን። ሰከራቱል መውት ከመምጣቱ በፊት ኸይር ስራ ማስቀደም እንዳለብን።
አዎ፣ ሰውየው በሰከራተል መውት ተይዞ ተወጥሮ ምንም ማድረግ የማይችልበት አጋጣሚ ላይ ደርሶ ወይኔ ከማለት መልሰኝና ሌላ ኸይር ስራ ሰርቼ ልመለስ፣ ይችን እድል አንድ ጊዜ ስጠኝ ብሎ ከመጨነቅ አሁን ተሰጥቶሃልና እህን ጊዜ ብንሯሯጥ የሚል ነገር አለና።
በቀኝና በግራ የሚመዘግብ መላኢካ እንዳለበት ነው የሚናገረው።
ሰዎች ሁልጊዜ ብቻቸውን ሲሆኑ እኔ ይችን ነው ሁሉም አትኩሮ ይዞ ሊሄድ የሚገባው ምለው። ብቻቸውን ሲሆኑ ምንም የሌለባቸው የሚመስሉ ሰዎች አሉ። አዎ አጠገቡ አህመድ የለም፣ ዓሊ የለም፣ ሰዓዳ የለችም፣ አሚና የለችም። በቃ ብቻውን ነው ያለው። አሱ ቤቱን ዘግቶ ብቻውን ነው ያለው። ማን ያየዋል አይደል? አንዱ እኮ ብቻውን በረሃ ላይ የሆነች ሴት አገኘ። ከዚያ በኋላ ብቻችንን ተገናኘን እንዲህ አላት። ዛሬ በቃ ሀጃ ይወጣልኝ አለ። ምን ልታደርግ አለችው። የፈለግኩትን ልሰራ ነው አላት። እንዲህ አታፍርም እንዲህ አትፈራም እንዲህ አለችው። ማንን አፍራለሁ? ኮከብ ብቻ እኮ ነው የሚያየን አለ። ይኸው ደግሞ ጨለማ ነው ማለት ነው አይደል? ኮከብ ብቻ እኮ ነው ያለው። በዚህ የለ በዚህ የለ ማን አለ? በቃ ኮከብ መኖሩን ካወክ ኮከቡን ያወጣ የፈጠረው ጌታስ መኖሩን ረሳህና ነው አለችው። ሰዎች ሁልጊዜ ከአላህ ስብሓነሁ ወተዓላ ተለይተው አላህ የማያይበት የማይሰማበት ቦታ አለ ብለው ራሳቸውን እንዳያሞኙ ትልቅ ማስጠንቀቂያን የሚሰጠው ይሄ ዛሬ የቀራነው የቁርአን አንቀጽ። አላህ ይወፍቅና፣ አላህ ይወፍቅኩም፣ አላህ ይሕፈዝና ወይሕፈዝኩም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።